ከመ ከመ ይቀርብ አመቲሁ አአምረከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መምህራችን መጋቤ ምስጢር መምህር ፍሬ ስብሐት የቤተክርስቲያናችን የትርጓሜ መጻሕፍት መምህር፣ ክቡር መምህራችን መምህር ይገዙ ተክሌ የቤተክርስቲያናችን የስብከተ ወንጌል ክፍል ኃላፊ፣ ክቡራን የቤተክርስቲያናችን መተርጉማን፣ የመጻሕፍት መምህራን፣ ሊቃውንት እንዲሁም መምህራን ወንጌል፣ ማሕሌታውያን ሊቃውንተ ቤተክርስቲያን፣ ካህናት አባቶቻችን፣ ወንድሞቻችን ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታ አቅፎ ደግፎን እስከዚህ ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ በቤቱ የሰበሰበን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ከመ ከመ ይቀርብ አመቲሁ አእምረከ፣ ዓመቱ እንደደረሰ አውቅሃለሁ። እስኪ በሉ ሁላችሁ። አይሰማም። እስኪ ከኔ ጋር በሉ አብላችሁ ዓመቱ እንደደረሰ በሉ እስኪ። ምን እልሃለሁ? አውቅሃለሁ። እንደ እግዚአብሔር መልካም ፈቃድ ባለን ሰዓት የምንነጋገርበት መነሻ የሚሆነን የመጽሐፍ ቅዱስ ኃይለ ቃል ነው። ይህንን ቃል የምናገኘው በትንቢተ ዕንባቆም ምዕራፍ 3 ቁጥር 1 ላይ ተጽፎ የምናገኘው ሕያው ቃል ነው። ከይሁዳ ነቢያት አንዱ የሆነው ቅድመ ልደተ ክርስቶስ 420 ዓመተ ዓለም ላይ ከነበሩ ነቢያት አንዱ ዕንባቆም የተባለው ነቢይ፣ ዕንባቆም ማለት ሲተረጎም አዋቂና አስተዋይ ማለት ነው። የስሙ ትርጉም እስኪ በሉ ዕንባቆም ማለት በሉ እስኪ አዋቂና አስተዋይ ማለት ነው። ምን ማለት ነው? የሚገርም ነው። ከስሙ ጋር ነው መጽሐፉም የሚሄደው። ከመ ከመ ይቀርብ አመቲሁ አእምረከ፣ ዓመቱ እንደደረሰ ምን እልሃለሁ? ምን እልሃለሁ አለ? አውቅሃለሁ ይላል። እንግዲህ ያው ጠቢብ ስለሆነ፣ ጥበበኛ፣ አዋቂ፣ ማእምር ስለሆነ፣ ለባዊ ስለሆነ፣ አስተዋይ ስለሆነ ቅድመ ልደተ ክርስቶስ 420 ዓመተ ዓለም ላይ የነበረ ነቢይ ሲሆን ከ400 ዘመን በኋላ የሚፈጸመውን አጠቃላይ የምሕረት ዘመንን በሕሊና መነጽር ተመልክቶ ያብራራ የተራቀቀ ነቢይ ነው። ዓመቱ እንደደረሰ አውቅሃለሁ የሚለው ስንመለከተው አሁን ያለንበት በቀመር ተቀምሮ ዘመን ለውጠን ዘመን ተቀብለን ያለንበት ሰዓት ላይ ነው ያለነው። ሀብለን ዘመን ጀምረናል ማለት ነው። ያው በቤተ ክርስቲያን በዘፈቀደ የሚሆን ነገር የለም። እያንዳንዱ ነገር በቀመር ነው። ሁሉም ይቀመራል፣ ይቆጠራል፣ ይለካል፣ ይሰፈራል፣ ይመጠናል። በዚያ መሰረት ዓለም ዑደቱን እንዴት እንደሚያደርግ የዚህን ዓለም የኑሮ ዘይቤ የመዓልቱንም የሌሊቱንም ይህን ጥንቅቅ አድርጋ ቆጥራ ቤተክርስቲያናችን ለሀገር አስረክባለች። ሀገርም በዚህ ቀመር መሰረት ይመራል ማለት ነው። ወደ ሌላው ዓለም ስንሄድ አንዳንዱ በጣዖት ይሰይማል፣ አንዳንዱ በነገስታት፣ አንዳንዱ ደግሞ በፈረሰና በታነጸ ከተማ ቀመሩን የሚቀምረው ዘመን የሚለውጠው እንደዚያ ነው። አንዳንዱ ተሰዶ ከስደት በተመለሰበት ሁኔታ ስደት ከስደት መመለሱን ያንን መነሻ አድርጎ ቀመር ያደርጋል። የእኛ ቤተክርስቲያን ለየት የሚያደርጋት ሀገራችንም ጭምር ማለት ነው። ለየት የሚያደርገው ቀመረ ዘመን የሚቀመረው በፈረሰ ከተማ አይደለም፣ ወይም በሚያልፍ አገር መሪ ወይም ሐውልት ሰራ በቄሳር አይደለም የሚቀይረው ቤተክርስቲያኗ፣ ወይም ከግብፅ ባርነት ከፈርዖን ነፃ መውጣትን ምክንያት አድርጎ አይደለም። ቤተክርስቲያኗም ሀገሪቱን ቀመር የሚቀምሩት ስነ ፍጥረትን መነሻ አድርገው ነው። ከቃሉ ጋር ናቸው። መነሻችን ምንድን ነው? ነገስታት አይደሉም፣ ወይም ሀያላን ሀገሮች አይደሉም። መነሻችን የነገስታት ሐውልት አይደለም። መነሻችን የፈረሰ ከተማ የታነጸ ከተማ አይደለም። መነሻችን የቀመራችን መነሻው ስነ ፍጥረት ነው። ከቃሉ ጋር ናቸው። አዎ፣ ቀመር የሚቀምሩ ሰዎችም ሳይፈጠሩ አስቀድሞ በተፈጠረው ቀመር መሰረት፣ ቀመር ከሰው በፊት የተዘጋጀ ነው። የሚደንቀው ግን ለእኛ ሊቃውንት አባቶቻችን ጸጋ ሆኖ ሳይፈጠሩ የነበረን ቀመር እግዚአብሔር ገለጠላቸውና ቀመሩት። እንዴት ተቀመረ ሲባል አሁን ስለ ባሕረ ሐሳብ ከማውራታችን ስለ አቦሻህር ወይም አቦሻክር፣ አረቦቹ አቦሻክር ነው የሚሉ ሽኩሬን ስለሆነ መነሻው ቋንቋው ማለት ነው። እኛ አቦሻህር እንለዋለን። ዞሮ ዞሮ ችግር የለውም። ላላም ጠበቀም እሱ ጉዳያችን አይደለም፣ የጽድቅ ጉዳይ አይደለም። ይሄ የእውቀት ጉዳይ የምርምር ጉዳይ ነው የሚሆነው። ከዚያም ስንመለከተው ሚጠተ ብርሃናት ይባላል። በዚህ በመጽሐፈ ሄኖክ ሚጠተ ብርሃናት የብርሃናት የመዓልት የሌሊት የፀሐይ የጨረቃ የሚቀመራቸው መመላለሳቸው መግቢያ መውጣቸውን መነሻ አድርጎ ኬክሮስ ኬንትሮስ የተባለው ወደዚህ መጥቶ ደግሞ አበቅቴ መጥቅ በሚል ደግሞ እስከ ዲሜጥሮስ ይመጣል ማለት ነው። ግን ከዚያ በፊት ቀደም ብለን ስንመለከተው የቀመር ይህ ሁሉ ቀመር ሳይፈጠር ስነ ፍጥረት ነው መነሻችን። በስነ ፍጥረት ነው የምንቀምረው እኛ ማለት ነው። ለምሳሌ መጀመሪያ ብርሃን የተፈጠረው ጨለማ፣ እስኪ ንገሩኝ። እስኪ ስነ ፍጥረት አልተማራችሁም እንዴ? ምንድን ነው መጀመሪያ የተፈጠረው? ጨለማ። እርግጠኞች ናቸው? ጨለማ ነው አይደል? አዎ ጨለማ ነው። ሰማይና ምድር እግዚአብሔር በመጀመሪያ ሰራ። ያው በእሁድ ዕለት ወይም በቀዳሚ አደረገ ፈጠረ ነው ብሎ ሰማይና ምድር እንላለን። ሰማይና ምድር ከተፈጠረ በኋላ ምድርና ሰማይ በጨለማ ውስጥ ነበረ ማለት ነው። ምን ነበረ? በጨለማ ውስጥ ነበረ። ስለዚህ በጨለማ ውስጥ ፍጥረት ይኖር ዘንድ መልካም አይደለም። የሚመጣ ፍጥረት ስላለ፣ ቀድሞም የተፈጠረ ስላለ፣ መገለጥ ስላለበት ፍጥረት፣ የፍጥረት መገለጥ ደግሞ የእግዚአብሔርን መኖር የምናረጋግጥበት ማረጋገጫችን ነው ፍጥረት ማለት ነው። ለምሳሌ አንድ ሰው ቢጠይቀን እግዚአብሔር መኖሩን በምን ታውቃለህ ቢባል መልሱ ምንድን ነው? በምንድን ነው የሚታወቀው መኖሩ እግዚአብሔር? በተፈጠረው ፍጥረት ነው አይደለም? እኛን ማን ፈጠረን? ስለዚህ እኛ ማንን እንሰብካለን? መፈጠራችን የማንን መኖር ይሰብካል? ሰማይን ማን ፈጠረው? ሰማይ በመዘርጋቱ ማን ይሰበካል? አስገኙ አይደለም? በሚገኝ ነገር የተገኘው ነው የሚመሰገነው አይደለም? የሚታወቀው ለዚያ ነው። አባልቦ ሀበቦ ነው። ካለመኖር ወደ መኖር አመጣና ዘረጋ ሰማይንም ምድርንም፣ ጨለማ ምድር እስከ ሰማይ ነበረ። ስለዚህ የዘረጋው ዓለም በጨለማ ተውጦ እንዲቀር አልፈለገም። ተገልጦ በገሃድ ፍጥረት ፍጥረትን እያየ በፍጥረቱ እግዚአብሔር እንዲመሰገን ተገለጠ ማለት ነው። ምን አለ እግዚአብሔር? ለይኩን ብርሃን በማእከለ ጽልመት፣ በጨለማ መካከል ብርሃን ይሁን አለ። እንደ ኤጲፋኒዎስ አገላለጥ በጨለማ መካከል ምን ይሁን አለ እግዚአብሔር? ብርሃን ይሁን አለ። ጨለማውን ሰነጠቀውና ከፈለውና ብርሃን ወጣ። በጨለማ ላይ ብርሃን አንጸባረቀ ማለት ነው። ጨለማውን ሌሊት፣ ብርሃኑ ምን አለው? ቀን አለው። ስለዚህ ቀመረ ዘመን እዚህ ነው የሚነሳው። ከቃሉ ጋር ናችሁ። የዘመን አቆጣጠር እዚህ ነው። ጨለማው ሌሊት ሆነ፣ ያ 12 ሰዓት ይሆናል ጨለማው። ይሄኛው ብርሃኑ ደግሞ ስንት ሰዓት ይሆናል? 12 ሰዓት፣ 24 ሰዓት አይደለም? ስለዚህ ቁጥር የምንጀምረው በዚያ ነው። በዚህ መካከል ደግሞ ጥቃቅን የሚቆጠሩ ጥቃቅን ቁጥሮች አሉ፣ ቀመራት አሉ። እነኛ ይቆጠራሉ። ለምሳሌ በስነ ፍጥረት ትምህርትም ሆነ በስነ ተዋልዶ ትምህርት ታላቅ ታናሽን እየወለደ ነው የሚሄደው አይደለም? አይደል? ታናሽ ነው የሚወልደው ታላቅ፣ ታላቅ ታናሽን ይወልዳል፣ ታናሽ ታላቅን ይወልዳል። እስኪ ንገሩኝ። ታላቅ ምንን ይወልዳል? በስነ ተዋልዶ በስነ ፍጥረትም ይኸው ነው አይደለ? ቋሚው የምናውቀው በገሃድ መምህርም ሳያስፈልግ ይህን መረዳት አያቅትም አይደለ? መምህር ሳይሰብክ መጽሐፍ ባይጻፍም ታላቅ ታናሽ እንደሚያስገኝ ግልጽ ነው ለሁላቸው። በቀመር ግን በቀመር ትምህርት ወይም በቀመር ስነ ተዋልዶ ግን ስንመለከተው ታናሽ ታላቅን እየወለደ ነው የሚሄደው። ከቃሉ ጋር ናችሁ። በተቃራኒው ነው። ይሄ ቀመረ ዘመን የሚወልደው ታናሽ ታላቅ ነው እየወለደ የሚሄደው። ለምሳሌ አሁን እኛ ቁጥር ስንቆጥር ከምንድን ነው የምንጀምረው? ከሰከንድ ነው አይደለ? ከምንድን ነው የሚጀምሩት? ሰዓት ስትቆጥሩ ከምንድን ነው የሚጀምሩት? የላችሁም እንዴ? ከምንድን ነው የሚጀምረው? ከሰከንድ አይደለ? ሰከንድ ማንን ይወልዳል? ስለዚህ ማን ነው የሚተልቀው? ግን ትልቁ ማንኛው ነው? ደቂቃ ነው። ግን ደቂቃው ማን የወለደው? ታናሿ ሰከንድ ናት አይደለ? ሰከንድ ደቂቃን ይወልደዋል። ደቂቃ ደግሞ ምንን ይወልዳል? ሰዓትን ይወልዳል አይደለ? ሰዓት ደግሞ ምን ይወልዳል? ቀንን አይደለ? ቀንን ምን ይወልዳል? ቀን ምን ይወልዳል? ሳምንትን ይወልዳል። ሳምንት ምን ይወልዳል? ወር ይወልዳል። ወር ምንን ይወልዳል? ዓመትን። አያችሁ? ስለዚህ ታናሽ ታላቅን እየወለደ ነው። በቀመር ትምህርት እንደዚያ ነው ትምህርቱ የሚሰጠው ማለት ነው። በዚህ ነው የሚፈለሰፈው፣ ፍልስፍናው በዚያ ነው።
ግን እያንዳንዱ ቀመረ ዘመን የእያንዳንዱ የዘመን አቆጣጠር በዕብራውያንም ወርሃ ኒሳን ሚያዝያ ወር ነው የሚሉት። አሁን እነዚህ ዕብራውያን የምንላቸው በእስራኤል ማለት ነው። በእነሱ ዘመን አቆጣጠር መጀመሪያ የሚያደርጉት በወር ሚያዝያ ወር ነው የሚያደርጉት። ሌላው እንዳለ ሆኖ ኢዮቤልዩ አቆጣጠር አለ፣ የራሱ ቀመር አለው። ያ ኢዮቤልዩ ማለት ሱባኤ ማለት ነው። በሱባኤ ይቆጥራሉ። ያ ግን ወርሃ ኒሳን፣ ኒሳን ዘውእቱ ሚያዝያ፣ ሚያዝያ ተብሎ የሚጠራው ወር ነው ማለት ነው። ሌላው ደግሞ እነዚህ January የሚሉት ደግሞ ምዕራባውያን ናቸው። ወደኛ መስከረም። ዞሮ ዞሮ ከወር ከመጀመራችን በፊት ቀመሩ የሚነሳው ከምንድን ነው ከተባለ ከመዓልትና ከሌሊት ነው። ከሰከንድ ወይም በዝርዝር ወደ ደቂቃው ወደ ታናሽ ስንመጣ ታናሽ ታላቅን እየወለደ ይሄዳል ብለን ወደ ዓመትም ስናመጣው ስነ ፍጥረት መነሻ ነው። ከቃሉ ጋር ናችሁ። መነሻው ምንድን ነው? በስነ ፍጥረት መነሻ አድርጋ ዓለምን ቀምራ ቀምማ አዘጋጅታ ለዓለም የምታስረዳ ብቸኛዋ ቤተክርስቲያን፣ ብቸኛዋ ሀገር ኢትዮጵያና የኢትዮጵያ ቤተክርስቲያን ነው። ክብር ለቤተክርስቲያናችን ይሁንና በእውነት አዎ፣ ለዚህ ነው አሁን ዓለም ይታገላል። አያችሁ፣ ዓለም ጳጉሜ አያስፈልግም፣ እንትን አያስፈልግም፣ ዓለም ይታገላል። የሚታገለው ለምን መሰላችሁ? ዓለም ሁሉ በዜሮ ተባዝቷል ማለት እንደ ሀገር እንደ ዓለም ስንመለከተው ኢትዮጵያ በዜሮ አባዝተዋለች ዓለምን። በዚህ ቀመር መሄድ የሚችል ዓለም የለም ማለት። ጠፈር ላይ ወጣ ብላ አይጨንቀንም። እኛ ጠፈር መውጣት ለእኛ ድንቅ አይደለም። ሐኖስም ይውጣ ለምን እዮራም አይወጣም? የእኛ አባቶች የእሳት አውደ ምሕረት የእሳት መድረክ ላይ ጽርሐ አርያም ወጥተዋል። አያችሁ። አሁን እኛ ስለ ፕላኔት ያወራ 12 በለው 11 በለው 9 በለው 10 በለው እሱ አይደለም። ይሄ ለእኛ አይደንቀንም። 20 ዓለማትን ሰፍረው ቆጥረው የእኛ አባቶች ጽፈው አስቀምጠዋል። ከቃሉ ጋር ናችሁ። እኛ 20 ዓለማት ደርሰናል። 20 ዓለማት እኮ ቁጥር ብትሉኝ እኔ አሁን እቆጥርላችኋለሁ። ጊዜያችን ማባከን ካልሆነ በስተቀር 20 ዓለማት ምንድን ነው ብትሉኝ መጽሐፍም አያስፈልገኝም። ሰፍሬ ቆጥሬ ማስቀመጥ እችላለሁ። 20 ዓለማት የ9 ወይም የ10 ፕላኔት ይሄ ሊያስደንቀን አይገባም። አባቶቻችን በዚያ ልክ ሂደዋል ማለት ነው። ስለዚህ ጥሩ ይህንን ያክል ስለ ቀመር ጠቅለል ያለ ሀሳብ ከተናገር ዋናው መሰረታዊ ነገሩ ወደ ሕይወታችን እንምጣ። የመጽሐፍ ቅዱስ መሰረታዊ ነገሩ ዓመት ይሄ በዚህ መንገድ አንዱ አንዱን እየወለደው ታናሽ ታላቅን እየወለደ ዓመት ስንደርስ ዓመት ደግሞ ይቀያየራል አይደለ? መዓልትና ሌሊት እንደሚቀያየር ዓመት በዓመት ይቀየራል አይደለ? አይደል እንዴ? አሁን ለምሳሌ ያለፈውን ዓመት ምንድን ነው የምንለው? ዘመነ ማን ነበረ? ማቴዎስ ነው አይደለ? አሁን ወደ ማን ተሸጋገርን ማለት ነው? ማርቆስ። ጥሩ። አሁን ይሄኛውን ዓመት አዲስ ነው የምንለው አይደለ? ያኛውንስ አሮጌ ነው አይደለ? አሮጌ ግን አሮጌና አዲስ ዓመት አለ እንዴ? አለ? አሮጌ ዓመት አለ እንዴ? ጥሩ። እስኪ አሁን አዲስ ዓመትነቱ ምንድን ነው? እስኪ ንገሩኝ። ምኑ ነው አሁን አዲስ ለኛ? ንገሩኝ እስኪ። ያኛውን አሮጌ ካል፣ ዘመነ ማቴዎስ አሮጌ ነው ካል፣ አዲስ ተቀበልን አሮጌውን አሳለፍን ካል፣ አሁን ምኑ ነው አሮጌው? ሌሊቱ ነው የተቀየረው አሮጌ የሆነው? ቀኑ ነው የተቀየረው? ሰኞ ነው የተቀየረው? ማክሰኞ፣ ረቡዕ ነው ሐሙስ? አያችሁ፣ ዓርብ ነው ቅዳሜ፣ እሑድ ነው። ያው እሑድ ነው የመጣው፣ ያው ቅዳሜ ነው የመጣው፣ ያው ሰኞ ነው፣ ያው ማክሰኞ ነው፣ ያው ሌሊት ነው የመጣው፣ ጨለማ አልተዛነፈም፣ ያው ቀን ነው የመጣው። ምንድን ነው አሮጌው? ዓመተ ምሕረቱ። እሰይ፣ ጥሩ ነው፣ ጥሩ ሀሳብ ነው። ይኸውላችሁ አሁን ብዙ ጊዜ አይታችሁ ከሆነ ዘፋኙም አውደ ዓመት አውደ ዓመት ይጮሃል፣ ዘማሪውም አውደ ዓመት ነው የሚጮኸው፣ ሰባኪውም የኔ ቢጤውም ይጮሃል አውደ ዓመት አይደለ? ሁሉም አውደ ዓመት፣ አዲስ ዓመት በቃ እንጮሃለን። ግን እውነቱን ለመናገር እየተጯጯህን ዝም ብለን ስለ ዓመት አዋጅ እያወጅን የእኛን ሕይወት ግን ዘንግተነዋል። አያችሁ፣ አሁን እዚህ ላይ አሮጌ ዓመት ማን መሰላችሁ? ዘመነ ማቴዎስ አይደለም። አሮጌው ዓመት ማን ነው ካላችሁኝ፣ የኔ ሕይወት ነው አሮጌው፣ የእናንተ ሕይወት ነው አሮጌው። ትናንት ይሰርቅ የነበረው ሰው፣ ሌባው ሰው አሁንም በሌብነቱ ከቀጠለ የዘመን ለውጥ ምንም ትርጉም የለው፣ አዲስ ዓመት የለም፣ ያው አሮጌ ነው ማለት ነው። ስለዚህ አሮጌ ዓመት ማን ነው ከተባለ ይሰርቅ የነበረው ሰው ነው። ይሰርቅ የነበረው ሰው ግን ስርቆቱን ትቶ ንስሐ ገብቶ መጽዋች ከሆነ አዲስ ዓመት ያ ሰው ነው። አያችሁ፣ ከቃሉ ጋር ናችሁ። አዲስ ሰው ሌባ፣ አዲስ ዓመት ማለት ሌባ የነበረው ሰው ሲመጸውት፣ አያችሁ፣ ነፍሰ ገዳይ የነበረው ነፍስ ሲያድን ነው። የሚያጣላ ነገር የሚሰራው ሰው የሚያስታርቅ ሽማግሌ ሆኖ ሲገኝ ምን ይባላል? አዲስ ምንድን ነው ያ? አዲስ ዓመት ያ ነው። ከራሳችን ሕይወት ጋር እንተርጉመው ለማለት ነው። አያችሁ፣ ዓመትን መተርጎም ከራሳችን ሕይወት ጋር ነው መተርጎም ያለብን። አስቡት። አሁን ዓመቱ ሲመጣ መቼስ ዶሮ የቻለ ዶሮ ይገዛል አይደለም? ትግል ነው መቼስ፣ ያው ገበያውን ታውቁታላችሁ፣ ትግል ነው። ሁልጊዜም እኮ ግን እንበላለን፣ እንታገላለን። ስለ ዶሮ የሚታገል አለ በአቅሙ፣ ስለ በሬ የሚታገል አለ፣ ስለ ፍየል የሚታገል አለ፣ በግ የሚታገል አለ። በቃ ያን ካላረደ ዘመን የቀየረ የማይመስለው ነው። በአብዛኛው እንደኛ ማለት እንደ ባህልሙ ነው። አያችሁ፣ ግን በዚህ መካከል ግን እውነተኛውን ምግብ፣ እውነተኛውን መጠጥ፣ ስጋ ወደሙን ለመቀበል ወስነናል ወይ የሚለው ዋናው መሰረታዊ ጥያቄው እዚህ ላይ ነው። የቤተክርስቲያን አስተምሮም ይሄ ነው። አያችሁ፣ መጨነቅ ያለብን ለዶሮ አይደለም። አያችሁ፣ ወደዚህ ምድር መጥቶ በለቢሰ ሥጋ በኪደተ እግር ከተገለጠ በኋላ ያንን ዓመተ ፍዳ ዓመተ ኩነኔ ብለን በስም የምንጠራውን ዘመን ቀይሮ ዓመተ ምሕረት ብለን እንድናውጅ፣ አያችሁ፣ ተዘግቶ የነበረው በር በዘመን ሂደት የተዘጋውን በር በደሙ የከፈተ አማናዊ በግ ዮሐንስ የእግዚአብሔር በግ ብሎ የመሰከረው እውነተኛው መብልና መጠጥ ቤተ መቅደስ ውስጥ አለ። ዋጋ ሳናወጣ፣ ከቃሉ ጋር ናቸው። ምን ሳናወጣ? ምን ሳናወጣ? አዎ፣ ዶሮውም ያስጨንቃል፣ ፍየሉም ያስጨንቃል፣ በጉም ያስጨንቃል። ምክንያቱም ሁሉም ዋጋ ስለሚጠይቅ። አያችሁ፣ ዋጋ ሳናወጣ ግን የሕይወት ምግብ አለ። ስለዚህ አስበናል ወይ ነው። አዲስ ዓመት ሲባል፣ አውደ ዓመት ሲባል ያንን አስበነዋል ወይ? እና ዓመትንም ቢሆን በዓልም ስናከብር ቅድሚያ ልናስብ የሚገባው የሚበላው የሚጠጣው ጉዳይ አይደለም። የዘፈኑም ጉዳይ የመዝሙሩም ጉዳይ አይደለም። የስብከቱም ጉዳይ አይደለም። ማሰብ ያለብን መጀመሪያ ይሄንን ያለፈውን ጊዜ፣ እስካሁን የነበረውን ዓመት ሙሉ የተሰጠኝን ጊዜ በከንቱ አባክየዋለሁ። ከዚህ በኋላ ግን አዲስ ሰው ሁኜ ነው፣ አዲስ ዓመት እኔ ነኝ መሆን ያለብኝ ብለን መወሰን አለብን። አዲስ ዓመት እንድንሆን እግዚአብሔር ይርዳን። አሜን በሉ እስኪ። አዎ፣ ስለዚህ ቤተክርስቲያን እንደምታስተምረው ነቢዩ ሲናገር ከመ ከመ ይቀርብ ዓመቲሁ አእምረከ አለ። ዓመቱ እንደደረሰ ምን እልሃለሁ? አውቅሃለሁ አይደል ያለው? ያ ማንኛው ዓመት የሚለውን እስኪ እንየው። እንደው ሊቃውንት ከአዳም ጀምሮ ይተነትኑታል እስከ ፍልሰተ ባቢሎን፣ ከፈለጉም ደግሞ እስከ ህልፈተ ዓለም ድረስ ይተነተናል። የራሱ አወራረድ አለው፣ የትርጓሜ ስልት ማለት አዲስ ኪዳንንም ብሉይ ኪዳንንም በዘመን ሂደት ሁሉንም ጠቅልሎ ያስቀመጠ ሚስጥር ነው ነቢዩ የተናገረው። ዕንባቆም ሲናገር ማለት ነው። ሲጀምር ምን ብሎ ይጀምራል መሰላችሁ? ትንቢተ ዕንባቆም ምዕራፍ 3 ቁጥር 1 ጀምሮ ስታነቡ ምን ብሎ ይጀምራል? እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ አቤቱ ድምፅህን ፈራውና ድምፅህን ሰማውና ፈራሁ ይላል። ምን ይላል? እስኪ በሉ አቤቱ በሉ እስኪ፣ ድምፅህን ሰማውና ፈራሁ። ምን አልኩ? ድምፅህን ሰማውና ፈራሁ ብሎ ነው የሚጀምረው። ርኢኩ ግብረከ ወአንከርኩ። አያችሁ፣ ይቀጥልና ምን ይላል መሰላችሁ? ድንቅ ስራህን አይቼም አደነቅኩኝ ይላል። ስራህን አይቼ አደነቅኩኝ፣ ድምፅህን አይቼ ሰምቼ ፈራሁኝ፣ ስራህን ደግሞ አይቼ ምን አልኩኝ? አደነቅኩ ስራህን ይላል። አቤቱ ብሎ ነው፣ እግዚአብሔር ነው አምላኩን ነው እየተናገረ እየተማጸነ፣ ወይም ስርዓተ ጸሎትም ጭምር ነው። ይሄ ለዓለምም አዋጅ ነው፣ የምሕረት አዋጅ ነው እያወጀ ያለው። ይቀጥልና በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሳዎች መካከል አየሁህ ይላል። ቀጥሎ እስኪ በሉ በሉ እስኪ በሁለት እንስሳዎች መካከል በሉ እስኪ ምን አልኩህ? አየሁ። ከመ ከመ ይቀርብ ዓመቲሁ አእምረከ፣ ጊዜው እንደደረሰ ምን እልሃለሁ? አውቅሃለሁ ይላል። ወከመ ከመ ይቀርብ ይበጽሕ ጊዜሁ እሌብወከ፣ ጊዜውም ደግሞ በደረሰ ጊዜ አስተውልሃለሁ ይላል። አያችሁ፣ ምን እልሃለሁ? ጊዜውም በደረሰ ጊዜ ምን እልሃለሁ? አስተውልሃለሁ። አያችሁ፣ ይበጽሕ ጊዜሁ እሌብወከ ወሶበ ትትሀወክ ነፍስየ እመንሱት በምሕረትከ ተዘከራ ወይም ተዘከረኒ። ነፍሴ ወይም ሰውነቴ ከመከራ ብዛት የተነሳ በተጨነቀች ጊዜ በምሕረት አስበኝ ይላል። ሲዘጋው ትምህርቱ አንቀጹን ማለት ነው። እስኪ በሉ ሰውነቴ በሉ እስኪ ከመከራው ብዛት በተጨነቀች ጊዜ በምሕረት አስበኝ። አያችሁ። ስለዚህ አዲስ ዓመት ጊዜው ሲደርስ ይሄ ዓመት ሲሰጠን ማን ማወቅ አለብን? ዓመት ምንድን ነው ከተባለ የእግዚአብሔር ምሕረት መታወጃ ማወቂያ ነው። አዋጅ የሚታወጀው ለዚህ ነው። ምሕረትን ነው የምናስበው። ዓመት ሲሰጠን ምሕረት ተሰጠን ማለት ነው። ይቅርታ ተደርጎልን ደረስን ማለት ነው። ስለዚህ ዓመት ሲሰጥ የማን ምሕረት ይታሰባል? የማን ይቅርታ ይታሰባል? አሁን ከዚህ የደረስነው ማን ይቅር ስላለን ነው? እንደው ያለ እግዚአብሔር ይቅርታ ሰከንድ ማለፍ ይቻላል እንዴ? ይቻላል? አይቻልም። አንድ መዓልትና ሌሊት ማለፍ ይቻላል? አንድ ወር ማለፍ ይቻላል? አይቻልም እኮ። ከቤት ተነስቶ ወደዚህ መምጣት ይቻላል? እንደሚመና አያችሁ፣ ዓመት ምንድን ነው ከተባለ የእግዚአብሔር ምሕረት መገለጫ ነው። ዓመት ተሰጠን ስንል ዓመቱን ስናከብረው ይህንን ጊዜ የሰጠን በምሕረት ስለሆነ ነው። በእኛ ጽድቅ አይደለም፣ በእኛ መልካም ስራ አይደለም፣ በእኛ በጎነት አይደለም። አያችሁ፣ ቢሰፈር ቢቆጠር ኃጢአታችን ከራሳችን ጠጉር ይበዛል። በዓመት ውስጥ የሰራነው ኃጢአት። እውነት አሰብ እ አዎ።
እግዚአብሔር እኮ ያውቀዋል አይደለ? እኛና እግዚአብሔር ያውቀዋል። ከራሳችን ጠጉር ይበዛል ኃጢአታችን። ከራስ ጠጉር የሚበዛ ኃጢአት ይዘን አያችሁ፣ ረግረግ ሆኖ ሊያሰጥም የሚችል ኃጢአት ወደ ውሃ ቢቀየር ረግረግ ሆኖ ሊያሰጥመን የሚችል ኃጢአት ተሸክመን ዓመቱን ሙሉ ስንኖር ዓይንን የፈጠረ እግዚአብሔር እያየ እንዳላየ፣ ጆሮን የፈጠረ እግዚአብሔር እየሰማ እንዳልሰማ አያችሁ፣ አቅፎን ደግፎን በማይዝል የምሕረት ትከሻ እግዚአብሔር ይዞ ይህንን ዓመት ስለሰጠን ዓመቱ እንደደረሰ አውቅሃለሁ ማለት ይህንን ስለሰጠህን እናውቅሃለን። አንተ መሐሪ ይቅር ባይ እንደሆን በምን ይታወቃል ከተባለ እንደ ስራችን ሳይሆን እንደ ምሕረት ስለሰጠህን የምሕረትህ መገለጫ ነውና ለዚህ ምስጋና እናቀርባለን ማለት። ስለዚህ ቀጣዩንም አለ በምሕረትህ ከተዘከረኒ፣ ቀጣዩንም አለ ሰውነቴ በታወከችበት ጊዜ ከመከራው ብዛት የተነሳ ስትናወጽ መከራ ሲበዛባት ቀጣዩንም ማረኝ ይቅር በለኛል፣ ምሕረትህን ስጠኛል። አያችሁ ነቢይ ይህንን ለአዳም ሰጥተው ይተረጉሙታል። በአንደኛ ትርጓሜ ለአዳም ይሰጣል። አዳም አባታችን ዕንባቆም አዳምን ሆኖ ማለት ነው። ነቢያት አዳምን ሆነው ይናገራሉ። ነቢያት ኖህን ሆነው ይናገራሉ። ኖህን አብርሃምን ሆነው ይናገራሉ። ወደፊትም የሚመጣውን ትውልድ ሆነው ይናገራሉ። አሁን ያለነውን ሆነው ተናግረዋል ነቢያቱ። በዘመን ሂደት ዘመንን ያነቡታል፣ ዘመንን ይተረጉሙታል፣ ዘመንን ይራቀቁታል። አባቶቻችን የተሰጣቸውን ጸጋ ይሄ ነው የሚደንቀው። የነቢያቱ ጸጋ የሚደንቀው ዘመንን ተርጉመውታል። ምን ብለውታል? ተርጉመውታል። ዘመንን እንዴት አድርገው እንደተረጎሙት አስቡት። 420 ዘመንን ሰንጥቆ ቤተልሔም በሁለት እንስሳዎች መካከል አየሁ ማለት እኮ ቤተልሔም ላይ ተኝቶ ብርድ በርዶት መድኃኔዓለም እናቱ በጨርቅ ስትጠቀልለው ጨርቁ አልበቃ ብሎ በለሶን የሚባል ቅጠል ጠቀለለችው። ያም አልበቃ ብሎ እኮ አህያና ላም እስትንፋሳቸውን ሲገብሩለት እኮ ነው በሁለት እንስሳ መካከል አየሁ ያለው ነቢዩ። 430 ዘመን ቤተልሔም ላይ የተወለደውን ሕፃን የዓለምን መድኃኒት አማናዊ በጋችን ክርስቶስን አያችሁ፣ እርሱን አይቶ ነው የተናገረው። ስለዚህ ለአዳም ሲናገር ምን አለ? አቤቱ ድምፅህን ሰማሁና ፈራሁ አለ። እንዴት ፈራ? 7 ዓመት ትእዛዝ ጠብቆ ከኖረ በኋላ ዕፀ በለስ በልቶ ትእዛዝ አፈረሰ፣ ደንበር ጣሰ አዳም። ከአዳምን አስወጣና እግዚአብሔር ከገነት አባረረውና በተፈጠረበት ምድር በደብረ ቅዱስ አስቀምጠው። በዚሁ በደብረ ቅዱስ ወይም ቀራንዮ ከተቀመጠ በኋላ አዳም 100 ዓመት አለቀሰ ከሔዋን ጋር ሆኖ። ስንት አለቀሰ? አዎ፣ በሚያለቅስበት ጊዜ ግን እግዚአብሔር ጸውዖ እግዚኡ ለአዳም ወይቤሎ፣ ቀሌምንጦስ ተናግሮታል፣ ያሬድም ወስዶታል። ጸውዖ እግዚኡ ለአዳም ወይቤሎ አይቴ ሀሎከ አዳም አበ ኩሉ ዓለም፣ የዓለም ሁሉ አባት የሆንክ አዳም የት ነው ያለው ብሎ እግዚአብሔር ፈለገው በምሕረት። አያችሁ፣ ድምፅ አሰማው። አዳም ያለበት ለእግዚአብሔር ጠፍቶት አይደለም። አያችሁ፣ ግን ድምፅ አሰማው። ይቅር ይለው ዘንድ ወዶ ነው ድምፅ ያሰማው። ድምፅ በሚያሰማው ጊዜ ማእከለ ዕፀዊሃ ለገነት አለ። ከገነት ውስጥ ወጥቷል። በአንጻረ ገነት ስለሆነ ገነት አለው እንጂ በገነት እንጨቶች መካከል ተደብቄልሃለሁ አለው። ለምን ተደበቅ ሲያለው ፈርቼ። ምን ብዬ? አያችሁ፣ ኃጢአት ያስፈራል፣ ኃጢአት ያስጨንቃል። ምክንያቱም ፍርሃቱ ምን አስፈራው ከተባለ እግዚአብሔር ክፉ ሆኖ አይደለም የፈራው፣ ኃጢአቱን ያስፈራው እግዚአብሔርን ስለበደለ ነው። አያችሁ፣ ሰው የሚፈራበት አንዱና መሰረታዊ ነገሩ ፈሪ የሚሆነው ሰው ለምንድን ነው ከተባለ ኃጢአት ስለሰራ ነው። አይደለ? አይደል እንዴ? በየትኛውም መንገድ በእግዚአብሔር ተውትና እንደው በየትኛውም ዓለም በመስሪያ ቤትም ቢሆን ኃጢአት የሰራ ወንጀል የሰራ ሰው ፈሪ ነው። አይደል? አይደል እንዴ? እንደው እንጨቱም ድንጋዩም ወፉም ምኑም የሚያስደነግጠው አይደል? አይደል? ደግሞ በእግዚአብሔር ሲሆን አስቡት። እግዚአብሔርን በድለን አንዳንዱ እንትን ውስጥ ተደብቆ ቤት ዘግቶ ኃጢአት ይሰራል። ቢሮውን ደብቆ ጉቦ ይቀበላል። እንዲህ ያስለቅሳል። ፍርድ የሚያዛባለ የተሽከርካሪ ወንበር ላይ ተቀምጦ ፍርድ የሚያዛባለ። አያችሁ፣ ያን ሁሉ ቢሮ፣ ያን ሁሉ ቁልፍ፣ ያን ሁሉ ቤት፣ ያን ሁሉ ግድግዳ እግዚአብሔርን አይሰውረውም፣ ከሰው ነው የሚሰውረው። ያን ሁሉ የማንን ዓይን አይሰውርም? ዳዊት እንደተናገረው እንደው እመኒ ዐረጉ ውስተ ሰማይ። ዳዊት ምን አለ? ይህንን ሲተረጉመው ምን አለ? አዎ ኦርዮን አስገድሎ ስለነበረ ኃጢአት ሰርቶ ነበርና በሰዎች ነው ልኮ ያስገደለው። እንዲህ ወደ ጦርነት እንዲያስገቡት አድርጎ አብእዎ ለኦርዮ ውስተ ዐቢይ ቀትር ብሏቸው ነው። ደብዳቤ ጽፎላቸው የራሱ ደግሞ ደብዳቤ ይዞ ሂዶ ሰጣቸው። ገፋፍተው ጦር ውስጥ አስገብተው ጥለው ሲሸሹ ኦርዮ ሞተ። ይህን ያደረገው ደግሞ የኦርዮን ሚስት ቤርሳቤን ስለፈለገ ነው። ሌላ ምንም ነገር አይደለም። በዚህ ኃጢአት ሰርቶ ነበረ። ደብዳቤ ሲጽፍም ደብዳቤውን ሲያሽገውም ለራሱ ለየዋሁ ለኦርዮ የራሱን የሞት ያልተማረ የለም አይባልም አሉ። ጥንቁቆች ናቸው እናቶች፣ ልጆቻቸውን አስተምረው ነው የሚያሳድጉ። ያን የብርሃን ልብስ ከመላእክት እኩል ያለበስኩን ልብስ ያጣኸው እኔን ስትበድለኝ ነው አለ። ከዚያ በኋላ አዳም ሰማዕኩ ድምፀከ ወፈራህኩ፣ አቤቱ ድምፅህን ሰማሁና ፈራሁ አለ። አያችሁ፣ ርኢኩ ግብረከ ወአንከርኩ፣ ደግሞ ከልጅ ልጅ ተወልጄ አድንሃለሁ ስትለኝ ደግሞ ይህን ድንቅ ስራህን አደነቅኩ ይላል። እስኪ በሉ ድምፅህን ሰምቼ በሉ እስኪ ፈራሁ፣ ስራህን አይቼ በሉ አደነቅኩ፣ አደነቅኩ በሉ እስኪ። አዎ አመቱ እንደደረሰ ምን እልሃለሁ? ምን እልሃለሁ? አውቅሃለሁ አላ። እንደውም በማእከለ ክልኤ እንስሳ ርኢኩከ አለው። ከዚያ ላይ ቃል ተገብቶለታል። ከልጅ ልጅ ተወልጄ አድንሃለሁ ስለሚለው እንዴት እንደተወለደ ቤተልሔምን አየ። አያችሁ፣ በሁለት እንስሳ መካከል ለአዳምና ለሔዋን ሲተረጎም ሁለት እንስሳ አዳምና ሔዋን ናቸው ብሎታል ሊቃውንቱ። እንስሳ እንግዲህ መጽሐፍ ቅዱስ አንዳንድ ጊዜ ሰዎች እንስሳዊ ባህሪ ሲላበሱ እንስሳ ይላቸዋል ሰዎች። ከቃሉ ጋር ናቸው። ተፈጥሯችን የተለየ የተከበረ ነው፣ ይታወቃል። ግን እጓለ እመሕያውሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ብሎታል ዳዊት። የሰው ልጅ ክቡር ሆኖ ተፈጥሮ ክቡር ሆኖ ሳለ ክብሩን አጣና ምን ሆነ? እንስሳን መሰለ ይላል አይደል? እንስሳን መሰለ። ለምን ይህንን ብላ ይህንን አትብላ ተብሎ ትእዛዝ የተሰጠው ሰው ስለሆነ አዋቂ ስለሆነ ነው። ይህን ብበላ በደል ነው፣ ይህን ብበላ ደግሞ ጽድቅ ነው ብሎ ስለሚያውቅ ነው። አስተዋይ ስለሆነ ከእንስሳ ይለያል። ነገር ግን አትብላ የተባለውንም ብላ የተባለውን መብላት ግን እንስሳዊ ባህሪ ነው። አያችሁ፣ እንስሳ ያገኘውን ቅጠል እንደሚበላ አያችሁ፣ ቅጠል እንደሚሸመጥጥ፣ ቅጠል እንደሚመገብ እንደዚሁ ሰውም ሁሉ ላይ አግበስብሶ አትብላ የተባለውን ጭምር ብላ ከተባለው ጋር ተመግቧልና እንስሳ ነው። በማእከለ ክልኤ እንስሳ ርኢኩከ ካለ በእኔና በሔዋን መካከል ድምፅህን ሰማሁና ምን አልኩኝ አለ፣ ፈራሁኝ አለ። ነገር ግን ደግሞ ከልጅ ልጅ ተወልጄ እየዳኩ አድጌ በቀራንዮ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ምን እልሃለሁ አድንሃለሁ ስላልከኝ ደግሞ ይህን ድንቅ ስራህን አደነቅኩ ይላል። በማእከለ ክልኤ እንስሳ ርኢኩከ። ይህንን ለእኛ ለሰው ልጆች ስናመጣው ደግሞ እወርዳለሁ እወለዳለሁ ብሎ እንደተናገረ ይወርዳል ይወለዳል ብለው ነቢያት እንዲናገሩ በእነሱ ላይ አድሮ እንዳስተማረ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በቤተልሔም ተወልዶ በእንስሳት መካከል ተገኝቷልና ሁለቱ ነቢያት ይተባበራሉ። በሁለት እንስሳት መካከል የሚለውን አንደኛ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ላይ ስታነቡ እንደው ኢሳይያስ በደንብ ገልጾታል። ከዕንባቆም ቀድሞ ዕንባቆም እንደ ደቀ መዝሙር ነው፣ ኢሳይያስ ደግሞ እንደ መምህር ነው። ኢሳይያስ ምን ይላል? ራእይ ዘርእየ ኢሳይያስ ወልደ አሞጽ፣ የአሞጽ ልጅ ኢሳይያስ ያየው ራእይ ነው። ወይም ነገር ዘተናገረ በሶስት ይወርዳል። የተናገረው ነገር ይህ ነው። ወይም ትንቢት ዘተናገረ ትንቢቱ ያስተማረው ትንቢት ወይም የቆጠረው ሱባኤ ይህ ነው ካለ በኋላ እግዚአብሔር ምን አለ? ወይቤ እግዚአብሔር እግዚአብሔርም አለ ይላል። ውሉደ ወለድኩ ልጆችን ወለድኩኝ፣ ወአልሀቅኩ አሳደግኳቸው፣ እሙንቱሰ ዐለውኒ እነሱ ግን አመፁብኝ ይላል። እስኪ በሉ ልጆችን ወለድኩ በሉ እስኪ። አይሰማም። አሳደግኩም፣ እነሱ ግን ምን አሉብኝ? አመፁብኝ ይላል። እግዚአብሔር ነው ይሄን ያለው ነቢዩ ሲናገር፣ እግዚአብሔርም እንዲህ አለ ይላል። ልጆችን ወለድኩ አሳደግኩም ይላል። እንዴት ወለደ? ካለመኖር ወደ መኖር አምጥቼ ፈጠርኩ ማለት ነው። አሳደግኩ ማለትም ገነትን ያህል ቦታ ሰጠኋቸው ማለት ነው። ተንከባከብኩ፣ ለሰው ያጎደልኩት ነገር የለም ማለት ነው። እነሱ ግን አመፁብኝ ማለት ዕፀ በለስ በልተው በደሉኝ ማለት ነው። ከትእዛዜ ውጭ ሆኑ ማለት ነው። እዚያ ስማዕ ሰማይ ወአጽምዒ ምድር ብሎ ነው። እንደውም ሰማይ ስማ ምድር አድምጪ ይላል። ሰማይ መላእክት ናቸው፣ ምድርም የሰው ልጅ ነው ራሱ። እናንተ ምስክር ሁኑ። ሰማይ ልዑላን ናቸው፣ ምድር ትሑታን ናቸው። ይህን ሊቃውንት በተለያየ ዘይቤ ተርጉመውታል። ሰማይ ጻድቃን ናቸው፣ እንደገና ምድርም ኃጥአን ናቸው፣ ምድር ኃጥአን። እነኚህ ሁሉ ያዳኝባቸዋል እግዚአብሔር። ልጆችን ወለድኩ አሳደግኩ፣ እነሱ ግን አመፁብኝ፣ ዕፀ በለስ በልተው በደሉኝ አለ። ፈጥሬ በክብር አስቀምጬ ዕፀ በለስ በሉና በደሉኝ፣ አመፁብኝ፣ አንታዘዝም አሉኝ ይላል። ከዚያ በኋላ ይቀጥልና ምን ይላል? አድግኒ አእመረ ምቅማሖ፣ አህያ ጋጡን አወቀ። ወላህምኒ ቤተ እግዚኡ፣ ደግሞ ላም በሬም ደግሞ ጌታውን ወይም የጌታውን ቤት አወቀ። አህያ የሚበላበትን ቅጭት አወቀ። በሬም ደግሞ የሚጠምደውን ጌታውን አወቀ። እስራኤልኒ ኢያእመሩኒ ወሕዝብየኒ ኢጠየቁኒ፣ እስራኤል ግን አላወቁኝም፣ ሕዝቤም አላስተዋሉኝም ይላል። ምን አላሉኝም? ምን አላሉኝም? እስራኤል በሉ እስኪ አላወቁኝም፣ ሕዝቤም አላስተዋሉኝም። አያችሁ። ስለዚህ የሰው ልጅ ከምን እንስሳ ብለን ቅድም ተርጉመን ነበር። ከእንስሳት አነሰ እያለ ነው። አሁን እዚህ ላይ አህያና ላምን ነው ነቢዩ የገለጣቸው። አህያና ላም ትርጉም ስላላቸው ነው። ፈረስ አላለም፣ በቅሎ አላለም። አህያና ላም የትርጉም አላቸው። ከ700 ዓመት በኋላ ከኢሳይያስ ጀምሮ ሲቀመር ሲቆጠር ዘመኑ 700 ዓመት ነው። ከ700 ዓመት በኋላ በቤተልሔም አህያና ላም እስትንፋሳቸውን ለእግዚአብሔር ገብረዋል። ሰው ሆኖ ተወልዶ ሳለ ማለት ነው። ሰው ሆኖ ተወልዶ ሳለ። ስለዚህ በሁለት እንስሳዎች መካከል አየሁ፣ ለአዳምና በሔዋን መካከል በሁለት እንስሳዎች መካከል አየሁ አህያና ላም እስትንፋሳቸው ሲገብሩ፣ ሰብአ ሰገል ከምስራቅ ወርቅ፣ ዕጣን፣ ከርቤ ይዘው ለክብርህ፣ እረኞች ከመንደር መንጋቸውን ለማሰማራት ሲመጡ የብርሃን ነጸብራቅ ቤተልሔም ሲቆጣጠረው ከሰማይ ነገደ መላእክት መጥተው እንስሳትም ደግሞ እንዳይቀርባቸው ከበረት ተገኝተው ፍጡራን ሁሉ ተሰብስበው ግብር ሲገብሩልህ ይህንን አየሁና አለ። ላደረክልን ነገር አደነቅኩኝ አለ። ድምፅህን ስሰማ ደግሞ ፈራሁኝ አለ ነቢዩ። ስለዚህ ከመ ከመ ይቀርብ አመ ተአምነከ እወርዳለሁ እወለዳለሁ ብለህ እንደተናገርከው ጊዜው እንደደረሰ አውቅሃለሁ። ተወልደ በቤተልሔም ዓለም እንዳዳንክ እርግጠኛ ሁኜ እናገራለሁ እያለ ያለው አያችሁ፣ ጊዜውን በቀረበ ጊዜ አለ። ስለዚህ ነፍሴ ከመከራው ብዛት የተነሳ ተጨንቃለችና በምሕረትህ ምን በለኝ አስበኝ። እስኪ በሉ ነፍሴ በሉ እስኪ ወይም ሰውነቴ በሉ ከመከራው ብዛት የተነሳ ተጨንቃለችና በምሕረትህ አስበኝ። አያችሁ፣ ብዙ ያስጨነቁን ሌሊቶች አልፈዋል። በማን አለፉ? በእግዚአብሔር ምሕረት። ብዙ ያስጨነቁን ወራት አልፈዋል። በማን አለፉ? ብዙ ያስጨነቁን ዓመታት አልፈዋል። በተለያየ መንገድ ይጨነቃል ሕይወታችን የማያልፍ የሚመስል ብዙ ነገር ብዙ ነገር ይፈራረቅብናል። ያ ሁሉ አልፏል። ያ ሁሉ አልፎ ከዚህ ስንደርስ ማን እናውቀዋለን ማለት ነው? ማን እናውቀዋለን? በምንድን ነው የምናውቀው? እግዚአብሔር በምሕረቱ። አያችሁ፣ በምን እናውቀዋለን? በምሕረቱ ነው። አሁንም ወደ ኢሳይያስ ልውሰዳችሁ እስኪ ስለ ዓመት ኢሳይያስ ምን አለ? ዓመትን በተመለከተ በዚህ በትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ እነሆ የቀባኝ ለመምህርነት የሾመኝ ያዘጋጀኝ በክብር እሱን እሰብከው ዘንድ ይገልጸው ዘንድ እርሱ እኔን የቀባኝ ያዘጋጀኝ አለ። ለመምህርነት የሾመኝ አለ። እርሱ ሐዘንተኞችን አስደስታቸው ዘንድ የቆሰሉትንም እፈውሳቸው ዘንድ ይላል። የምስራች ወንጌልንም ለነዳያን እሰብክላቸው ዘንድ እሱ ላከኝ ይላል ነቢዩ። ይቀጥልና ይህንን ሁሉ ስብከት የሚሰብከው የት ነው ሲባል ወስምዮ ለዓመተ እግዚአብሔር ኅሩየ ወይም ወስምያ ለዓመተ እግዚአብሔር ኅርይተ፣ የእግዚአብሔርን ዓመት የተወደደ እለዋለሁ ወይም የተወደደች እላታለሁ። እስኪ በሉ የእግዚአብሔርን ዓመት በሉ እስኪ የተወደደች እላታለሁ። የእግዚአብሔርን ዓመት በሉ እስኪ የተወደደ እለዋለሁ። ምን እለዋለሁ? የማንን ዓመት? የእግዚአብሔርን ዓመት። ለምን መሰላችሁ? የእግዚአብሔር ዓመት ብሎ ለእግዚአብሔር ሰጠው ዓመትን። የዓመት ባለቤት ማን ስለሆነ ነው? የእግዚአብሔርን ዓመት የተወደደ እለዋለሁ ሲል ደግሞ ዓመት አልለየም ነቢዩ። ይሄኛውን ዓመት ያኛውን ዓመት አላለም። በጥቅሉ የእግዚአብሔር ዓመት ነው ያለው። ሁሉም የማን ዓመት ስለሆነ ነው? እግዚአብሔር የፈጠረው ደግሞ ምን የለውም? እንከን የለውማ። ቅድም ያልኳችሁን ነገር እዚህ ላይ ነው የምንተረጉመው። ዓመቱ ሙሉ እንከን የለውም። የዓመት ችግር የለበትም። ዓመት አያረጅም። አያችሁ፣ ዓመት ያመጣው ችግር የለም። ችግሩን ያመጣ ነው በእኛ ላይ እኛው ራሳችን ነን። ዓመት ልንጠቀምበት የተሰጠን በምድር ላይ ከተሰጡን ጸጋ አንዱ ምንድን ነው ከተባለ ዘመን ነው። ምንድን ነው የተሰጠን? የተሰጠ ጸጋ ነው ዘመን አይደል? እኛ ስንከፋ ዘመን ይከፋል አይደል እንዴ? ነው ዘመን ነው የሚከፋው? እኛንን ዘመኑን የምናከፋው ዘመኑ ነው እኛን የሚያከፋው? እስኪ ንገሩኝ እስኪ ማን ነው የሚያከፋው ዘመኑ? እኛ ነን አይደል? ስለዚህ የዘመን ክፉ የለም ማለት ነው። አያችሁ፣ ያም ዘመን ይህም ዘመን ማቴዎስም ማርቆስም ሉቃስም ዮሐንስም በአራቱ ወንጌላውያን መደብ አስቀምጠውታል። ቅድም እንዳልኳችሁ ለቀመር እንዲያመቸን ነው። አራት አራት ዓመት እንድናፈራርቅ አራት ወንጌላውያንን መደብ ተደርጎ ተቀምጠዋል። በዚህ ይፈራረቃሉ እንጂ ዓመቱ ሁሉም አንድ ነው። ምክንያቱም እግዚአብሔር ሁሉን በጊዜው ምን አድርጎ ሰራው? አረ ንገሩኝ። እግዚአብሔር በሉ እስኪ ሁሉን በጊዜው ውብ አድርጎ ሰራው።
እስኪ አሁን እንከን ያለው ነገር አለ አለ እንዴ? እስኪ ከሰማይ የምታወጡለት እንከን አለ? ከምድር የምታወጡለት እንከን አለ? ከኛ ከሰው የምታወጡት እንከን አለ? ከመላእክት የምታወጡት እንከን አለ? ምን እንከን አለ? ዓመት ውስጥ የምታወጡለት እንከን አለ? የለም አይደል? ከወሩም ከቀኑም እንደዚህ የእግዚአብሔርን ዓመት የተወደደ እለዋለሁ ወይም የተወደደች እላታለሁ። ማንኛው ዓመት ሁሉም ዓመት ለእኛ ተሰጥቶናልና፣ ግን በተርጉማ ሲያስቀምጡት ግን የእግዚአብሔር የተወደደች ዓመት የተባለች ይላሉ። ሰው በራሱ ሕይወት ጋር እየተረጎመ ሲመጣ አዳም ከገነት ከወጣ በኋላ ይቅር እልሃለሁ የሚል ድምፅ የሰማሁበት ብሎታል። ለሰዎች ስንተረጉመው ማለት ነው። የሁሉም የእግዚአብሔር ዓመት የተወደደ ነው። በእኛ ግን አባባል ግን መከራ ሲገጥመን ያኛው ዓመት ጥሩ አይደለም እንላለን አይደለ? መከራውን እኛ ብናመጣውም ችግሩን እኛ ብናመጣውም ዓመት ከመወቀስ ግን አልዳንም። አያችሁ፣ የእግዚአብሔር ዓመት ሲል ግን ሁሉም እንከን የለውም። በእኛ ግን ከራሳችን ጋር ሳይሆን ዓመቱ ጋር ችግሩን ስለምናያይዘው ያኛው ዓመት ከገነት የተባረርኩበት ዓመት ያ የመከራ ዘመን ነውና ብዙ ስቃይ ገጥሞታልና ከእግዚአብሔር ተለይቶ እርቃኑን ኑሯልና ከልጅ ልጅ ተወልጄ አድንሃለሁ የሚለኝ ያለኝ ቀን ያ ዓመት ለእኔ የተመረጠ ነው አለ አዳም። አያችሁ አለ። ያ ዓመት እንደገና የተመረጠ ዓመት ነው። እግዚአብሔር ከሰማየ ሰማያት ወርዶ ወደዚህ ምድር ከመጣ በኋላ ከእናታችን ከድንግል ማርያም የተጸነሰበት ዓመት፣ ገብርኤል ከሰማይ ወርዶ ያበሰረበት፣ ንጽሕት ቅድስት ድንግል ማርያም በናዝሬት ገሊላ ቤተ መቅደስ በኦሪቷ ቤተ መቅደስ በ15 ዓመቷ ሐርና ወርቅ እየፈተለች ይኩነኒ ብላ አምላኳን የተቀበለችበትና ትእዛዙን ተቀብላ መጋቢት 29 ቀን፣ መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ እግዚአብሔር በማኅፀነ ማርያም ያደረበት ዓመት፣ ያ ዓመት የተመረጠ ነው አለ። ከዚያም እንደገና የተወለደበት ዓመት፣ ከዚያ የተጠመቀበት ዓመት ልጅነታችን በገሃድ ታውጆ ሕግ ስርዓት ተሰርቶልናልና ከዚያም የተሰቀለበትን ዕለተ ዓርብን ያን ዓመት የተወደደ ዓመት ይለዋል። ለምን? ሲኦል ተበርብሮ ጨለማ ተወግዶ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ከግራ ወደ ቀኝ የተመለስንበት ለዘመናት ያሰረን ሰይጣን የታሰረበት ዘመን ስለሆነ ክብር ለመድኃኔዓለም ይሁንና ያንን ዘመን ነው አባቶቻችን በዚህ ተረጉምታል። ለሐዲስ ኪዳን፣ ለብሉይ ኪዳን ደግሞ ከግብፅ ባርነት እስራኤል የወጡበት ዘመን ያ ዘመን የተወደደ ነው አሉ። ምንም እንኳን መውጣት መውረድ የ40 ዘመን ጉዞ ቢኖርም ከፈርዖን ባርነት ግን ነፃ መውጣት የተሻለ ነው ብለው ያንንም ይተረጉሙታል ሊቃውንት። 70 ዘመን ሙሉ ደግሞ በፋርስ ባቢሎን ከኤርሚያስ ጋር ኑረው ወኀሊቆ 70 ዓመት ቤቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ። 70 ዘመን ካለቀ በኋላ ንጉሱን የባቢሎንን አመፀኞችን ጣዖት አምላኪዎችን ሁሉ እነሱን እበቀላቸዋለሁ፣ እናንተን ነፃ አወጣቸዋለሁ ተብለው 70 ዘመን እግዚአብሔርን ተስፋ አድርገው በባቢሎን የኖሩ ሕዝቦች ከ70 ዘመን በኋላ እግዚአብሔር እነሱን ታድጎ አውጥቷቸዋልና ያንን ዘመን የእግዚአብሔር ዓመት፣ የተመረጠ የእግዚአብሔር ዓመት፣ የተወደደ የእግዚአብሔር ዓመት፣ የሚፈቀር የእግዚአብሔር ዓመት እንለዋለን ብለው አባቶቻችን የብሉይ ኪዳኑን ከአዲስ ኪዳን ጋር ተርጉመዋል። ሌላው የመጨረሻው ያ የተወደደ ዓመት ማን ነው ሲባል ዕለተ ምጽአት ነው። ከቃሉ ጋር ናቸው። ማን ነው? ማን ይመጣል? ለምን ይመጣል? አልሰማኋችሁም። እስኪ ወንዶች ለምን ይመጣል? ለፍርድ። እሺ ሴቶች ለምን ይመጣል? ለፍርድ አይደል? አይደል? ለፍርድ አትበሉት። እግዚአብሔር መንግስቱ ሊሰጠን ነው የሚወጣው። አዎ ፍርድ አለ። ግን ክርስቲያን ግን ለፍርድ ከምንል ምኑ ሊሰጠን? እስኪ በሉ መንግስቱ ሊሰጠን በሉ እስኪ። ማን ይመጣል? እግዚአብሔር ይመጣል። አያችሁ እንዴ ክርስትናችን ከፍርድ እንዲያድነን እኮ ስራ መስራት ያስፈልጋል አይደል? አካሉ ነን እኛ እኮ ማደሪያውም ነን እኮ። እኔና እናንተ እኮ የክርስቶስ መቅደስ ነን። አያችሁ መቅደስ ነን። አሁን ቅድም ያለው ነገር ዘመናትን የሚሰጠን ለምንድን ነው ከተባለ የነበረውን አሮጌ የነበረው ሰውነታችንን ወደ አዲስነት እንዲቀየር ነው አይደል? አይደል? ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ ይላል ሐዋርያው። እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይላል። የማን ማደሪያ ነን እኛ? የማን ማደሪያ ነን? በ40 በ80 ቀን ጀምሮ ልጅነት ተሰጥቶን ማደሪያ ነን እኛ። በነገራችን ላይ የፈለግነው ኃጢአት ብንሰራም በደለኞች ብንሆንም እግዚአብሔር አይለየንም። ምን አይለን? እግዚአብሔር ቢለየን እዚህ ነበርን እንዴ? ማን አይለየንም? አይለይንም።
ሊቃውንቱ ምናሉ መተርጉማን ወፍ አሉ። ወፍን ምሳሌ አድርገው ተርጉመውታል። እግዚአብሔር ከኛ እንደማይለይ ብንበድልም እንኳን እስከ በደላችን የመሸከም አቅም አለው እግዚአብሔር። አዎ፣ ኃጢአት ብንሰራም እንኳን እድሜ ለንስሐ እየሰጠ እግዚአብሔር እኛን የመጠበቅ ምን አለው? አቅም አለው እግዚአብሔር። አየህ፣ በምሕረት በርኅራኄ የማይዝል የምሕረት ትከሻ አለው፣ እኛን ይሸከማል እግዚአብሔር። ወፍን ምሳሌ አድርገው ሲተረጉም ወፍ አሉ ሊቃውንቱ ቤቷን የምትሰራው ከሰው ቤት ተጠግታ ነው። እውነት አስብ እ ቤቷን የምትሰራው የት ነው? ዛፍ ላይ አጥር ላይ ልትሰራ ትችላለች። ግን በአብዛኛው ቤቷን የምትሰራው ከሰው ቤት ተጠግታ ነው። ወፍ የምትሰራው እንደው ክፉ ሰው ቢገጥማት እንቁላሏን ይሰብርባት።
በባህሪና ደግሞም በመንግስት አንድ አምላክ አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ፣ ይኖራል በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር፣ ሥላሴ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር